ሰላም ሰላም፣ ውድ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አዲስ ከሆናችሁ ለ YouTube ቻናሌ subscribe ማድረግን እንዳትረሱ። አመሰግናለሁ። ዛሬ ደግሞ የሚኖረን ቆይታ ቡና አብረን እየጠጣን እናወራችኋለን። እንዴት እንደተዋወቅን፣ እኔና ባለቤቴ እንዴት እንደተዋወቅን በአማርኛ፣ በእንግሊዝኛ መጀመሪያ ሰርተን ነበረ። ዛሬ ደግሞ በአማርኛ እንሰራለን። እንዴት እንደተዋወቅን ትንሽ ረዘም አድርገን እንሰራዋለን። ቪዲዮውን ተከታተሉን። አብራችሁን ቡና እንድትጠጡ እንጋብዛችኋለን። ተከታተሉን።
Hey guys, so today we're having coffee outside. A lot of people requested that we tell the story of how we met again, but in Amharic. So my wife's going to be doing that today while we're having coffee. So yeah, enjoy.
Yes guys, እንግዲህ ባለቤቴ አማርኛ ብዙ ስለማይችል እኔ ነኝ ብዙ የምናገረው። እንዴት እንደተዋወቅን ነግራችኋለሁ። ከመጀመሪያ ጀምሬ እንዴት እንደተዋወቅን፣ እንዴት ወደዚህ ሀገር እንደመጣው፣ ሁሉም ነገር ማለት ነው። ያው let's have ቡና እንቅዳ እስቲ። መጀመሪያ ቡና እንጠጣና እየጠጣን እናወራለን ማለት ነው። በጣም ነው የሚሞቀው እዚህ ውጭ፣ በጣም ነው የሚሞቀው በነገራችን ላይ። ነገር ግን እስቲ ደግሞ ወጣ ብለን እንስራ ብለን ነው ቪዲዮ ወጣ ብለን የምንሰራው ከግቢያችን ማለት ነው።
አመሰግናለሁ።
እና እኔና ባለቤቴ የተዋወቅነው ሳኡዲ አረቢያ ነው። ሳኡዲ ነበርኩኝ ከ2 አመት በፊት ማለት ነው። Actually ከ5 አመት ሆነኝ ከሳኡዲ ከወጣው። ለነገሩ ባህሬን ነው የነበርኩት ለአንድ 2 አመት። መጀመሪያ ሳኡዲ ነበርኩ። በሳኡዲ የሄድኩት ያው በጣም ትንሽ እያለሁ ነው የሄድኩት። 16 አመት እያለሁ ነው የሄድኩት። ከዛ አንድ ለተወሰኑ አመታት ሰራሁ እዛ ለአንድ 4 አመት። መጀመሪያ ከ compound ውጭ ሰራሁ። ከዛ በኋላ ደግሞ compound ውጭ ለአንድ 2 አመት ነው 3 አመት ነው የቆየሁት። I think 2 አመት አካባቢ ቆየሁ። እዛ ነው ባለቤቴ የተዋወቅኩት። እሱ እዛ ይሰራ ነበረ፣ ሳኡዲ ይሰራ ነበረ። እሱ ከሚኖርበት ቦታ ቤት አጋጣሚ እኔ ደግሞ እዛ አካባቢ ነበረ የምሰራው። እሱ ከሚኖርበት ግቢ እዛ ነበረ የምሰራው። ከዛ በዛ ነው የተዋወቅነው። አንዲት በጣም የምወዳት እንደ እናቴም እንደ እህቴም የማያት ሴት ነበረች። ከእሷ ጋር ለፋሲካ በዓል መጥቼ ነው የቀረሁት። መጣውና ቀረው ማለት ነው። በዛው ለመድኩ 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 ቀረው። ከዛ በሂደት አጋጣሚ ባለቤቴ መጣና ምን አላት፣ actually ለባለቤቷ ነው፣ የሚያጸዳልኝ ሰው እፈልጋለሁ ምናምን ብሎ ሲጠይቃት፣ ከዛ እሷ ደግሞ አለች መሲ ትባላለች። እንደውም ባለቤቷ ያለው የምታጸዳልህ ብቻ ሳይሆን ሚስት የምትሆንህ ልጅ አለች አለው ማለት ነው። እሱ ደግሞ ባለቤቴ ደግሞ በጣም ደነገጠ። እንዴ እኔ የምፈልገው የምታጸዳልኝ ነው እንጂ ሚስት መቼ ጠየቅኩ ብሎ ማለት ነው። You remember when Jerry Fry said, when you ask somebody to help you clean your house, he said you'll find somebody who's a wife, not just cleaner.
Yeah, he told me Messi would make a good wife, not just a good cleaner.
አዎ።
ቆንጆ ቡና, by the way.
አመሰግናለሁ። ቆንጆ ሰጥ እና ከዛ ቆንጆ የምትሆን ሚስት የምትሆን ሴት አስተዋውቃለሁ፣ ቤት የምታጸዳልህ ብቻ ሳይሆን አለው ማለት ነው።
Nancy can watch TV.
እንደዛ ሲለው በጣም እንትን አለ፣ ተናደደ። ተናደደ ሳይሆን ቅር አለው። ለምንድን ነው ቅር ያለው?
እኔ የፈለግኩት ሚስት ሳይሆን የምታጸዳልኝ ነው ምናምን አለ። ግን ዞሮ ዞሮ የተናገረው እውነት ሆኗል። እና ከዛ ለትንሽ ጊዜ ነው፣ ለአንድ 3 ጊዜ፣ ለአንድ 3 ወር ይሆናል፣ ለ3 ወራቶች የሚያክል ነው I think፣ 4 ወራቶች ምናምን የሚያክል እየሰራው ነበረ። Part time ነበረ እየሰራው የነበርኩት። ከዛ በኋላ እንግዲህ እኔ እንደዚህ በአካልም እንትን ብዙ አላየኝም እውነት ለመናገር። ለምን እኔ አጽድቼ ነው የምወጣው። አጽድቼ ቤቱን ቆልፌ ነበረ የምወጣው። ከዛ እንደዛ ነበረ። ነገር ግን እንግዲህ ቡና እየጠጣን ስለሆነ በዛው ልንገራችሁ። ሐሙስ ሐሙስ እዛ ያላችሁ ሰዎች በተለይ ታውቁታላችሁ። አሁን ተቀይሮ እንደሆነ አላውቅም፣ ግን እኔ እዛ ያለው ሐሙስና አርብ እንትን ነበረ፣ እረፍት ነበረ፣ እረፍት የሚወጣበት ነበረ እና እነሱም ሐሙስ ስራ የሚጨርሱበት ሰዓት ስለነበረ ቡና እናፈላ ነበረ። እና ቡና ስናፈላ ምን አለችው? ከኛ ጋር ለምን ቡና እየመጣህ አትጠጣም ሐሙስ ሐሙስ አለችው። እሱም ደስ አለው። ከዛ ሐሙስ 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 እየመጣ ቡና እየጠጣ እየጠጣ፣ እኔ ነበርኩ ማፈላው፣ ቡና ማፈላው የነበርኩ እኔ ነበርኩ። እየጠጣ እየጠጣ፣ በነገራችን ላይ ምግብም ስሰራለት ነበረ። እንግዲህ ምግቡ የሚጣፍጠው ቡናው የሚጣፍጠው ዞሮ ዞሮ እንደዛ እያለ እንትን እየወደደኝ እየወደደኝ መጣ። ከዛ የሚገርመውን ነገር ለእኔ አይደለም የጠየቀኝ፣ ለዚቺ እንደ እናቴም እንደ እህቴም የምወዳት ሴት ያልኳችሁ ለእሷ ነው የጠየቃት። መሲ አላት ወይ ጓደኛ ምናምን ብሎ ጠይቃት፣ አይ የላትም ብላ ስትለው ነው የጠየቀኝ እንጂ እኔን ለመጠየቅ ፈርቶ ነበረ። ጓደኛ ቢኖራትስ ምናምን ብሎ ይሁን እንደዛ ብሎ ነው I think ፈርቶ ነበረ። ከዛ ለእሷ ጠይቃት ማለት ነው። እሷ ደግሞ ስትጠይቀው የላትም አለችው። ከዛ ድፍረት ኖረው ማለት ነው። ከዛ በኋላ ከነገረችው በኋላ ቤቱ ጠራኝ። ማክሰኞ ቀን ነው የነበረው I think። ማክሰኞ ቀን ጠራኝና ከዛ አበባ እየተንቀጠቀጠ ማለት ነው። You remember when you were shaking to give me the flower and tell me that you like me?
Yep, I remember.
በጣም ነበር የፈራው፣ በጣም ከመጠን በላይ። ከዚያም በፊት ልምድ አልነበረውም፣ ሴት ምናምን ጠይቆ አያውቅም ነበረ። በቃ በጣም ተንቀጠቀጠና ከዛ ካየሁሽ ጊዜ ጀምሮ ወድሻለሁ፣ በጣም ወድሻለሁ፣ ተመችተሽኛል እና የኔ እንድትሆኝ እፈልጋለሁ ምናምን ሲል ማለት ነው። ብታምኑም ባታምኑም ቲማቲም ነው ነበረ የመሰለው። በቃ ወደ ቲማቲም ነው የተቀየረው፣ በጭንቀት በፍርሃት ነው መሰለኝ። ከዛ እንዳለ ላብ በላብ ሆነ ማለት ነው። ከዛ በኋላ እኔ ደግሞ እንግዲህ ታውቃላችሁ እናንተ በእኛ አገር እንትን ይባላል፣ ሰው ወንድ ወዲያውን ጠይቋችሁ እሺ አይባልም ምናምን የሚባል አለ አይደለ? እኔም ሰምቼ ነው እንግዲህ እንደዛ ሲባል ሰምቼ፣ እኔ ደግሞ አበባው ሲሰጠኝ ተቀብዬ እንግዲህ ተቀብዬ ሶፋው ላይ እንደዚህ አስቀመጥኩት ማለት ነው። ጣል አረኩት። እኔም ግን nervous ሁኜ ነበረ፣ እውነት ለመናገር በጣም ተደናግጬ ነበረ። ከዛ ሶፋ ላይ አስቀመጥኩት።
No, no, baby. Hey, close the door. Close the door.
ዝጊው ነዚ።
አመሰግናለሁ። Can you close the door, sweetheart? Yeah, don't let Lily come outside.
Mommy?
Close it, Nizzy.
እና እኔም ተደናግጬ ነበረ። ከዛ አበባውን ተቀብዬ ጣል አረኩት። ሂጂ እንትንሽን አምጪ። ወንበርሽ የት አለ? Where's your chair? ሂጂ አምጪ። አምጪውና ነይ እዚህ ቁጭ በይ። Come sit here. እና እኔም በጣም ተደናግጬ ነበረ። ይቅርታ ልጄ እየመጣች እየገባችብን ነው። ተደናግጬ ስለነበረ ከዛ ደግሞ ወዲያውን ደግሞ እሺ አይባልም ምናምን ስለሰማው አበባውን ተቀብዬ ከሶፋ ላይ አስቀመጥኩት ማለት ነው። ከዛ በኋላ የሚገርመው ነገር አበባውን ከኔ ይዤው ሄድኩኝ፣ ከራሴ እንደዚህ ይዤው ተመለስኩ ወደ ቤት ማለት ነው። ለካ እሱ አበባውን ስጥለው በቃ አትፈልገኝም ብሎ ወዲያውን ተስፋ ቆርጧል። እና ከዛ ለእህቱ ደውሎ ለመሲ እንደዚህ እንደዚህ አድርጊያ ጠይቂያት፣ አበባ ሰጥቻት አበባውን ጣለችው፣ አትፈልገኝም ምናምን ብሎ እሱ ደግሞ ወዲያውን ደውሎላት ማለት ነው። ከዛ እኔ ስመለስ ከዚች የነገርኳችሁ እህቴ፣ እንደ እህቴም እንደ እናቴም የማያት ተመልሼ ስሄድ ሁሉም ነገር ስነግራት ምን አልሽው ምን አልሽ ስትለኝ አበባ ሰጠኝ። አበባ ሲሰጠኝ ከሶፋውን እንደዚህ ጣል አረኩት ስላት ለምን እንደዚያ ታደርጊያለሽ? ከዛ ደግሞ ሲጠይቀኝ አስብበታለሁ ነው ያልኩት።
Sit on the side. Sit on the side with mommy and daddy. Okay, here. At least sit on the side here. Okay.
Okay. አስብበታለሁ ነው ያልኩት። እንግዲህ እንደዛ ይባላል ሲሉ ሰምቼ ነው። ከዛ ተመልሼ ስሄድ እንደዛ አይደለም የሚባለው፣ በነጮች አይሆንም። No ካልሽ no እንደሆነ ነው የሚያምኑት። አዎ ካልሽ ደግሞ አዎ ነው። እንደኛ እንደዚህ መለማመጥ አያውቁም እነሱ። አሁኑኑ ጻፊለት፣ እሺ እሺ በይው ብላኝ ብላ ነገረችኝ ማለት ነው። እንደውም የሆነ አበባ ነገር ያለው እኔም ወድጄሃለሁ የሚለውን የተጻፈ ያለው እሱን download አድርጊ አለችኝ እና አደረኩና ይህንን አሁን አሁኑኑ ላኪለት አለችኝ። እኔ ደግሞ ያው ትዕቢት የሚባል ነገር አለ አይደለ? በተለይ እኛ ኢትዮጵያኖች። ከዛ እኔ ደግሞ እንዴ እኔማ ይህንን አልልም፣ በፍጹም አልልም ምናምን አልኳት። ከዛ እሺ ታዲያ እንደዛ ከሆነማ ያመልጥሻል አለችኝ። ከዛ እንደዛ ስትለኝ እንዴ ለምንድን ነው የምደራደረው? በዚህ ቀልድ የለም ብዬ፣ በዚህማ ቀልድ የለም ብዬ ወዲያውን ላኩለት። እኔም ተመችተኸኛልና እኔም ወድጄሃለሁ፣ ወድጄሃለሁ ግን ብዬዋለሁ፣ ተመችተኸኛል እና ምናምን ስለው እውነትሽ ነው አላመንም። ለምን እሱ ወዲያውን አበባውን ጥዬ አስብበታለሁ ስለው እንደ no ነው የቆጠረው፣ እንደ አልፈለግኩት ነገር ነው የገባው መሰለኝ እና አላመነኝም ነበረ እንትን ስለው፣ እሺ ስለው፣ ተመችተኸኛል ስለው አላመነም ነበረ። እውነትሽ ነው፣ አይ ካንት ቢሊቭ ምናምን ምናምን አለው። አዎ ምናምን አልኩት። ከዛ በኋላ እንደዛ ከጠየቀኝ በኋላ ወደዚህ ሀገር ተመልሶ መጣ፣ ወደ ሀገሩ ማለት ነው። ከዛ በኋላ ለ45 ቀናቶች መጣ እዚህ። ወዲያውን ወዲያውን ነበረ text የሚያደርግልኝ።